አርዕስተ ዜና። በትግራይ ያለውን ውጥረት ለማስቀረት አፋጣኝ የፖለቲካ ውይይቶች እንዲጀመሩ ተጠየቀ። ከሁሉም ክልሎችና የከተማ አስተዳደሮች ተውጣጥተው ወደ መቀሌ የተላኩ የአገር ሽማግሌዎች በትግራይ ክልል ያለውን ውጥረት ለማስቀረት ፖለቲካዊ ውይይቶች በአፋጣኝ መጀመር እንዳለባቸው ጠይቀዋል። በዝርዝር ትሰሙታላችሁ። በኦሮሚያ ክልል ከ30 ሺህ በላይ የመንግስት ሚሊሻዎች በተለያዩ የሥነ ምግባር ጥሰት ተጠያቂ መሆናቸውን ክልሉ አስታወቀ። ገንዘብ በመቀበልና የተለያዩ ሰብአዊ መብት ጥሰቶችም የፈጸሙና በሌብነት የተሳተፉ ከ29 ሺህ በላይ ሚሊሻዎች ደግሞ ከስራቸው መሰናበታቸውን የክልሉ የሚሊሻ አስተዳደር አስታውቋል። ይህንንም እንነግራችኋለን። ምርጫ ቦርድ በሲዳማ ፌዴራሊስት ፓርቲ ላይ ያሳለፈው ውሳኔ በፍርድ ቤት ተሻረ። ምርጫ ቦርድ የፓርቲውን ውሳኔ የሻረው ከስልጣን ገደቡ ውጪ ሕጉንና የፓርቲውን መተዳደሪያ ደንቡን በሚጻረር መልኩ ስለሆነ ቦርዱ የሰጠው ውሳኔ የሕግ ስህተት የተፈጸመበት ነው በማለት የፌዴራል ከፍተኛ ፍርድ ቤት የኢትዮጵያ ብሔራዊ ምርጫ ቦርድን ውሳኔ ሽሮታል። ይህንንም እንነግራችኋለን። በጦርነት በተጎዳችው ሱዳን ምስራቃዊ ዳርፉር ግዛት በሚገኘው የስደተኞች ካምፕ በተፈጠረ ከባድ የምግብ እጥረት ምክንያት ባለፈው ወር 13 ሕፃናት መሞታቸውን የሕክምና ባለሙያዎች ገለጹ። ላጋዋ በተባለው ካምፕ ውስጥ የሚሰሩ ሐኪሞች እንደገለጹት ከሆነ በመጠለያው ያለው የሰብአዊ ሁኔታ እየተባባሰ መምጣቱን ገልጸዋል። ከውጪ ቀዳሚ ያደረግነው መረጃችን ነው። እስራኤል በሊባኖስ ምስራቃዊና ሰሜን ምስራቃዊ አካባቢ ላይ ጥቃት መፈጸሟ ተሰምቷል። ሂዝቦላህ ሚሳኤሎችን እያመረተ ነው ያሉት የእስራኤሉ መከላከያ ሚኒስትር እስራኤል ካትዝ ይህንን ስለማንታገስ ጥቃት ፈጽመናል ብለዋል። እነዚህን ጨምሮ ሌሎች ተጨማሪ መረጃዎችን ይዘናል። ደምሰው ሽፈራው ነኝ። በትግራይ ያለውን ውጥረት ለማስቀረት አፋጣኝ የፖለቲካ ውይይቶች እንዲጀመሩ ተጠየቀ። በሁሉም ክልሎችና የከተማ አስተዳደሮች ተውጣጥተው ወደ መቀሌ የተላኩ የአገር ሽማግሌዎች በትግራይ ክልል ያለውን ውጥረት ለማስቀረት ፖለቲካዊ ውይይቶች በአፋጣኝ መጀመር እንዳለባቸው ጠይቀዋል። ከሃይማኖት አባቶች፣ ከአባ ገዳዎች፣ ከንግዱ ማህበረሰብ አባላትና ከሲቪል ማህበረሰብ ድርጅቶች ተመርጠው ወደ ትግራይ የተላኩ የአገር ሽማግሌዎች ከጊዜያዊ አስተዳደሩና ከህወሓት አመራሮች ጋር ውይይት አድርገዋል። በውይይቱ ወቅት የተፈጠረውን የጦርነት ስጋት ለማስቀረት ችግሮችን በሰላማዊ መንገድ በንግግር መፍታት እንደሚገባ ማሳሰባቸው ታውቋል። ሟችም ገዳይም እኛው ነን ያሉት የአገር ሽማግሌዎቹ ከእልህ አስተሳሰብ መውጣት እንደሚገባ፣ የትግራይ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብም ጦርነት እንደታከተውና ፖለቲካዊ ውይይቶች በአፋጣኝ መጀመር እንዳለባቸው መናገራቸው ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት አቶ አማኑኤል አሰፋ ጦርነቱ ከመጀመሩ በፊትም መሰል የሽምግልና ሂደቶች እንደነበሩ አስታውሰው የአሁኑ ሽምግልና ሀቀኛ ይሆናል ብለን እንጠብቃለን ማለታቸውን ሪፖርተር ዘግቧል። የቤንሻንጉል ጉሙዝ ክልል ምክር ቤት ቅሬታ የቀረበባቸውን የምርጫ ክልሎች በአዲስ መልኩ የሚያዋቅር አዋጅ ማዘጋጀቱ ተገልጿል። የቤንሻንጉል ጉሙዝ ክልል ምክር ቤት ለሕገ መንግስት ጉዳዮች አጣሪ ጉባኤ አቤቱታ የቀረበበትን የምርጫ ክልሎችን በአዲስ መልኩ የሚያዋቅር አዋጅ ለማሻሻል የሚያስችል ውሳኔ ማጽደቁ ተገለጸ። በአዲሱ ውሳኔ መሰረትም ከ99 ወደ 165 ያደገው የክልሉ የምክር ቤት መቀመጫ እንደ አዲስ ለተዋቀሩት የምርጫ ክልሎች መደልደሉ ቀርቶ ለነባሮቹ ምርጫ ክልሎች እንዲከፋፈል ተደርጓል። የክልሉ ምክር ቤት ከዚህ ቀደም በአዋጅ ያጸደቀውን የምርጫ ክልል አወቃቀር የሚያስቀረውን ይህንን ውሳኔ ያሳለፈው የአዋጅ ማሻሻያ ሳይቀርብ በቃል በቀረበ ገለጻ ላይ ተመስርቶ መሆኑን የምክር ቤቱ አባላት ገልጸዋል። የቤንሻንጉል ጉሙዝ ክልል ምክር ቤት ምርጫ ክልሎች የሚኖራቸውን የሕዝብ ተወካዮች ብዛት ያሳደገውን ይህንን ውሳኔ ያጸደቀው ባለፈው ሳምንት እሁድ ሐምሌ 20 ቀን 2017 ዓ.ም ባደረገው መደበኛ ጉባኤ ላይ ነው። በጉባኤው ላይ የሌሎች አራት አዋጆች ረቂቅ ለምክር ቤት አባላት ከተሰራጨ በኋላ መጽደቃቸውን የተናገሩት የምክር ቤት አባላቱ ሌላኛው ውሳኔ ግን በስብሰባው አጀንዳ ላይ በግልጽ አለመጠቀሱን አስረድተዋል ሲል ቢቢሲ ዘግቧል። በኦሮሚያ ክልል ከ30 ሺህ በላይ ሚሊሻዎች ተጠያቂ መደረጋቸው ተገለጸ። በኦሮሚያ ክልል ከ30 ሺህ በላይ የመንግስት ሚሊሻዎች በተለያዩ የስነ ምግባር ጥሰት ተጠያቂ መሆናቸውን ክልሉ አስታውቋል። ገንዘብ በመቀበልና የተለያዩ የሰብአዊ መብት ጥሰቶችን የፈጸሙና በሌብነት የተሳተፉ ከ29 ሺህ በላይ ሚሊሻዎች ደግሞ ከስራቸው መሰናበታቸውን የክልሉ የሚሊሻ አስተዳደር አስታውቋል። መንግስት ያስታጠቃቸው የክልሉ ሚሊሻዎች ሰብአዊ መብት ጥሰት በመፈጸም እንዲሁም ከህግ አሰራር ውጪ ሲንቀሳቀሱ የሚታይበት አጋጣሚዎች ብዙ መሆናቸውን የክልሉ ነዋሪዎች ገልጸዋል። ባለፉት ጥቂት ዓመታት በክልሉ የታጠቁ ሚሊሻዎች የሚፈጽሟቸውን የህግና የመብት ጥሰቶች እንዲሁም ህገወጥ ተግባራትን በተመለከተ ተደጋጋሚ ቅሬታዎች እንደሚቀርቡ ዶቼ ቬለ ዘግቧል። ምርጫ ቦርድ በሲዳማ ፌዴራሊስት ፓርቲ ላይ ያሳለፈው ውሳኔ በፍርድ ቤት ተሻረ። የፓርቲው ዲሲፕሊን ኮሚቴ በአንድ ስራ አስፈጻሚ አባልና በሁለት ማዕከላዊ ኮሚቴ አባላት ላይ በፓርቲው መተዳደሪያ ደንብ መሰረት የዲሲፕሊን ጥፋት ፈጽማቸዋል በማለት ያሳለፈውን ውሳኔ የኢትዮጵያ ምርጫ ቦርድ እንደማይቀበለው አስታውቆ እንደነበረ ይታወቃል። ምርጫ ቦርድ የፓርቲውን ውሳኔ የሻረው ከስልጣን ገደቡ ውጪ ሕጉንና የፓርቲውን መተዳደሪያ ደንብ በሚጻረር መልኩ ስለሆነ ቦርዱ የሰጠው ውሳኔ የሕግ ስህተት የተፈጸመበት ነው በማለት የፌዴራል ከፍተኛ ፍርድ ቤት የኢትዮጵያ ብሔራዊ ምርጫ ቦርድን ውሳኔ ሽሮታል። የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባላት የሆኑት እነዚህ ሶስት ግለሰቦች በፓርቲው የተላለፈባቸውን ውሳኔ ወደ ጎን በመተው የፓርቲውን ቢሮ በኃይል ሰብሮ በመግባት የበሩን ቁልፍ የቀየሩ ሲሆን፣ በዚህ ተግባርም የክልሉ ሰላምና ጸጥታ ቢሮ ተባባሪ እንደነበረ ተገልጿል። ይህንኑ የሕግ ጥሰት ለምርጫ ቦርድ ያቀረበው ፓርቲው አቤቱታው ተቀባይነት ባለማግኘቱ ነበር በቦርዱና በግለሰቦቹ ላይ ክስ የመሰረተው። ፓርቲው በምርጫ ቦርድ ላይ የመሰረተው የክስ ጭብጥ ደግሞ ቦርዱ የኢፌዴሪን ሕገ መንግስት፣ የአገሪቱን ሕጎችና የፓርቲውን መተዳደሪያ ደንብ በመጣስ ጣልቃ ገብ ውሳኔዎችን አሳልፏል የሚል እንደሆነ ከፓርቲው ገጽ ላይ ያገኘነው መረጃ ያሳያል። በሱዳን የስደተኛ ካምፕ ውስጥ የሚገኙ 13 ህጻናት በምግብ እጥረት መሞታቸው ተገለጸ። በጦርነት በተጎዳችው ሱዳን ምስራቃዊ ዳርፉር ግዛት በሚገኝ የስደተኞች ካምፕ በተፈጠረ ከባድ የምግብ እጥረት ምክንያት ባለፈው ወር ብቻ 13 ህጻናት መሞታቸውን የሕክምና ባለሙያዎች ገልጸዋል። ላጋዋ በተባለው ካምፕ ውስጥ የሚሰሩ ሐኪሞች እንደገለጹት ከሆነ በመጠለያው ያለው የሰብአዊ ሁኔታ እየተባባሰ መምጣቱን ገልጸዋል። ሀገሪቱን ባወደመው የ27 ወራት የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድ ያለውን የተመጣጠነ የምግብ እጥረት እንዲስፋፋ ማድረጉንም ተናግረዋል። በኤልዳኢን ከተማ ውስጥ የሚገኘው መጠለያ ቢያንስ 7000 ሰዎች የሚኖሩበት ሲሆን በተደጋጋሚ ጊዜያትም በታጣቂ ቡድኖች ጥቃት ሲደርስበት ቆይቷል። በሀገሪቱ ረሃብ መከሰቱ ለመጀመሪያ ጊዜ የተገለጸው በምዕራብ ዳርፉር በሚገኝ ካምፕ ውስጥ ነበር። ከዚያ ጊዜ አንስቶ ግን ረሃቡ ወደ ሌሎች አካባቢዎች ተስፋፍቷል ሲል ኦል አፍሪካን ዘግቧል። እስራኤል በሊባኖስ ላይ ጥቃት ፈጸመች። እስራኤል በሊባኖስ ምስራቃዊና ሰሜን ምስራቃዊ አካባቢዎች ላይ ጥቃት መፈጸሟ ተሰምቷል። ሄዝቦላህ ሚሳኤሎችን እያመረተ ነው ያሉት የእስራኤሉ የመከላከያ ሚኒስቴር እስራኤል ካትስ ይህንን ስለማንታገስ ጥቃት ፈጽመናል ብለዋል። ሄዝቦላህ ዳግም ለመደራጀትና ራሱን ለማጠናከር የሚያደርገውን እንቅስቃሴ መመከታችንን እንቀጥላለን ሲሉ የአሁኑ ጥቃት የመጨረሻ እንደማይሆንም ጠቁመዋል። እስራኤልና አሜሪካ ሄዝቦላህ መሳሪያውን ለሊባኖስ መከላከያ ሰራዊት እንዲያስረክብና ትጥቅ እንዲፈታ ግፊት እያደረጉ መሆናቸው ሲነገር፣ ሄዝቦላህ መሳሪያ የማስረከቡን ጉዳይ ውድቅ አድርጎታል። ስለ መሳሪያ ማስረከብ መነጋገር የምንችለው በቅድሚያ እስራኤል ወታደሮቿን ሙሉ በሙሉ ከሊባኖስ ካስወጣች ነው ሲልም ቡድኑ አሁን ላይ በጉዳዩ ዙሪያ ንግግር እንደማያደርግ አስታውቋል። የሊባኖሱ ፕሬዝዳንት ጆሴፍ ኦውን ለሂዝቦላ መሳሪያህን አስረክብ የሚል ጥያቄ ቢያቀርቡም በቡድኑ ውድቅ መደረጉንም አልጀዚራ ዘግቧል። በቀጠለው የሩሲያና ዩክሬን ጦርነት ሩሲያ በፈጸመችው ጥቃት 28 ሰዎች ሕይወታቸው ማለፉ ተገለጸ። ሩሲያ በትላንትናው ዕለት በኪየቭ በፈጸመችው ጥቃት የሞቱ ሰዎች ቁጥር 28 መድረሱ የተገለጸ ሲሆን ከእነዚህም ውስጥ 3 ያህሉ ሕፃናት መሆናቸው ተሰምቷል። ከሞቱት በተጨማሪም ደግሞ 159 ገደማ ሰዎች መቁሰላቸው ነው የተገለጸው። የዩክሬን የሀገር ውስጥ ጉዳይ ሚኒስቴር ከሞቱት 3 ሕፃናት በተጨማሪም 16 ያህል ቆስለው ሆስፒታል ይገኛሉ ብሏል። የኪየቭ ከንቲባ እንደተናገሩት ይህ ጦርነቱ ከተጀመረበት ጊዜ አንስቶ በአንድ ሌሊት ውስጥ ከፍተኛው የተጎዱ ሕፃናት ቁጥር ነው። ይህ በእንዲህ እንዳለ ደግሞ ሩሲያና ዩክሬን ሁለቱም የተኩስ አቁምና ዘላቂ ሰላም መደራደር አለባቸው ተብሏል። ስምምነት ለማድረግ ጊዜው አሁን ነው ሲሉ በተባበሩት መንግስታት ድርጅት የአሜሪካው ተጠባባቂ ጆን ኬሊ ለተባበሩት መንግስታት ለጸጥታው ምክር ቤት ተናግረዋል። በተመሳሳይ ፕሬዝዳንት ትራምፕ ይህ የሀገራቱ ስምምነት እስከ ነሐሴ 8 ድረስ መደረግ እንዳለበት ግልጽ ማድረጋቸው ይታወሳል።